ውድ የቻናላችን ተከታታዮች እንዴት ቆያችሁ? እንዴት ሰነበታችሁ? እያልን ዛሬ ደግሞ በክፍል 4 ሞክሼ ፊደላት የሚባሉትን ይዘንላችሁ መጥተናል። እነዚህንም ፊደሎች እንደሚከተለው እናቀርብላችኋለን። እሺ፣ ሞክሼ ፊደላት የምንላቸው ሀ ብለን የምናነባቸው ወይም ደግሞ በስም የሚመሳሰሉ ነገር ግን በቅርጽ የሚለያዩ ፊደላት ከምንላቸው አንዷና የመጀመሪያው ሀ ነው። ይኸው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሁለተኛዋ ሀ ደግሞ ይች ነች። ይኸው በቅርጽ ይችን ትመስላለች። ከዛችኛይቱ ጋር በቅርጽ የተለያየች ናት። ነገር ግን በድምፅ ስናነባቸው ተመሳሳይ ድምፅ ወይም ደግሞ ተመሳሳይ አነባብ አላቸው ማለት ነው። በአጠራር ደግሞ ስንጠራቸው እችኛዋ ሀሌታ ውሃ ብለን እንጠራታለን። እችኛዋን ደግሞ ሀሌታ ሐመር ውሃ ብለን፣ እችኛዋ ሀሌታ ውሃ፣ እችኛዋ ሐመር ውሃ ብለን እንጠራታለን ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይኸው ስናነባቸው ምንም አይነት ከድምጻችን ላይ ምንም አይነት ልዩነት ሙሉ ለሙሉ የተፈጠረ ልዩነት የለም። ነገር ግን በቅርጽ ይለያያሉ። ሶስተኛው ደግሞ ይችኛዋ ነች፣ ይቺ ነች። ሶስቶችም የተለያየ ቅርጽ አላቸው። ነገር ግን ሶስቶችም ተመሳሳይ ድምፅ አላቸው ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይኸው በቅርጻቸው በምንም አይገናኙም ማለት ነው። ሶስቱም የተለያዩ ናቸው። ነገር ግን በድምፅ ስናነብ ሁሎችም ተመሳሳይ እንደሆኑ ልናውቅ አስፈላጊ ነው። ሌላኛው ደግሞ አ ነው። አ አ ያው ሁለት አይነት አዎች ናቸው ያሉ። አንዲቱ ይቻት፣ አንዲቱ ደግሞ ይቺ ነች። ቅርጻቸውን ስናያቸው ይቺና ይቺ በጣም የማይገናኙ ፊደሎች ወይም የማይገናኝ ቅርጽ ያላቸው ናቸው። በድምጽ ግን ስናነባቸው ተመሳሳይ ናቸው። ሁለቱንም አንብበን እናያቸው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እሺ፣ ደግሞ አሁን ደግሞ ይችኛዋን አንብበን እናያትና ምንም ልዩነት እንደሌለው ከድምጻችን ላይ ማየት ይቻላል ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ይኸው ሁሎችንም ስናነባቸው ተመሳሳይ ድምፅ ነው ያላቸው፣ ነገር ግን ቅርጻቸው በጣም ልዩነት አላቸው። ሌላኛው ሞክሼ ብለን የምንጠራው ደግሞ ጸ ነው። ጸ ይኸው ይችኛዋ ጸ ነች፣ ይችም ጸ ነች። በቅርጽ እነዚህም ልክ በተመሳሳይ አይገናኙም፣ ነገር ግን በድምፅ ተመሳሳይ ናቸው። በድምፅም እንደሚከተለው እናያቸዋለን። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ ይችኛዋንም ደግሞ እናንብባት። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እስካሁን ካየናቸው ሞክሼ ፊደላት ሞክሼ ፊደሎች ከተባሉት በቅርጽ እንጂ በድምፅ ምንም አይነት ልዩነት የለም። ቀጣይ ደግሞ የምናየው ሰ ነው። ሰም ልክ በተመሳሳይ በድምፅ አንድ ናቸው፣ በቅርጽ ግን የማይገናኙ ናቸው። እስኪ ሁለቱንም እዚህ ጋር አንብበን እናያቸው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ ሁለተኛዋ ደግሞ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ይኸው እዚህ ጋር ምንም አይነት ልዩነት የላቸው። እስካሁን ካየነው ምንም አይነት ልዩነት የለውም ማለት ነው። እስካሁን ካየናቸው ሞክሼ ፊደላት ሀሌታ ውሃ፣ ሐመር ውሃ፣ ሀ ብለን የምናነባቸው እነዚህ ይኸው ሞክሼ ፊደላት ብለን የምንጠራቸው ናቸው። በድምፅ ተመሳሳይ ነገር ግን በቅርጽ የማይገናኙ ናቸው። እዚህ ጋር ደግሞ አ ነው። አ ልክ structure ኣቸውን ቅርጻቸውን ስናይ የተለያዩ የማይገናኙ ናቸው። በድምፅ ግን ተመሳሳይ። ጸም ደግሞ ልክ እንደዛው ማለት ነው። በድምፅ አንድ አይነት ናቸው፣ ነገር ግን ቅርጻቸውን ስናይ የተለያዩ ናቸው። እዚህ ጋር ሰም ልክ በተመሳሳይ እንደዛ ነው። ቅርጽ ልዩነታቸው በቅርጽ ነው፣ አንድነታቸው ደግሞ በድምፅ ማለት ነው። እሺ እንደዚህ ናቸው። በሚቀጥለው ደግሞ በክፍል 5 የዲቃላ ሆሄያት ብለን ወይም ደግሞ የስምንተኛ ፊደል ሆሄያት ብለን በምንጠራቸው እንገናኛለን። ለዛሬ ይዘንላችሁ የመጣን ይህን ይመስላል። በሚቀጥለው በክፍል 5 እስከምንገናኝ መልካም ጊዜ። Like፣ subscribe፣ share ማድረግን አይርሱ። በዋነኝነት ይህን ቪዲዮ የሰራነው የጀማሪና ለመጀመሪያ ተማሪዎች፣ ከመጀመሪያው ጀምሮ ለሚማሩ ተማሪዎች ታሳቢ ለማድረግ share፣ like፣ subscribe እንድታደርጉ በትህትና እየጠየቅን ለዛሬው በዚህ አበቃን። መልካም ጊዜ ተመኘንላችሁ። ደህና ሁኑ። በኦንላይን መማርና መከታተል ለምትፈልጉ ደግሞ ከታች በተቀመጠው ስልክ ደውሉልን። የምትማሩበት መንገድ ወይም ዘዴ የእናንተን ጊዜና ሰዓት በማይጋፋ ሁኔታ በሚመቻችሁ ሰዓት መማር ትችላላችሁ። የምትማሩበትም በቴሌግራም፣ በኢሞ፣ በዋትሳፕ እና በቦቲም ሲሆን የምትማሩ እናንተን በሚመቻችሁ ሰዓት እንደሆነ እናሳውቃችሁ እንወዳለን። መልካም ጊዜ ተመኘንላችሁ። ደህና ሁኑልን።